በአሰሪዋ ልጅ የምትሰቃየው የቤት ሰራተኛ አደይ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ተተረፍረፍ ይበል። ከኔ ጋር ክብሩ ይስፋ እግዚአብሔር ይመስገን። በባለፈው ቪዲዮ ብዙ ሰራተኛ አስወጥቻለሁ። ይቺ እንዴት ታቅተኛለች? ሰራተኛ አይደለችም ወይ? በአንድ ካልሾ ብዬ እንዴት ማባረር ያቅተኛል? እንዲሁም ሰራተኛ ናት ጠፍጥፌ እገላታለሁ ብላ ያማለሳካ ሲላት እተኛችበት ውሃ ደፍታባት ነበረ። በዛሬው ቪዲዮሳ ምን አደረገቻት የሚለውን ቪዲዮውን እስከ ፍጻሜ እንድትከታተሉት በአክብሮት እጠይቃለሁኝ። በዛሬው ቪዲዮ ምንድን ነው እያደረገችው? እንግዲህ ጥፋት አጥፍታባት አደይ ሰራተኛዋ እንዲህ ማን ነው እንደዚህ ያደረገው አስልቸው አይደለም ወይ ይህኩት እያለ ከራሷ ለራሷ እያወራች ድንገት ሳታስበው ከኋላ መታ ሰደበቻትም መታቻትም። አንቺ ሰራተኛ ነሽ፣ ብር ተከፍሎሽ ነው የምትሰሪው። ለምንድን ነው እንደዚህ የምትይው? ምንስ አገብቶሽ ነው? ምንስ ቅብጥ አድርጎሽ ነው የምትነኪው? እኔ ምንም ላድርገው ምንም እኔን ሳትጠይቂ እኔም ጥፋት ላጥፋ እንዳትነኪ ብላ አስጠነቀቀቻት። ባርኮትም ክላሱ ሆኖ ስለ እናትና አባቱ አለመታረቅ እየተብሰለሰለ የፍቅርም ተንኮልና በዚህ በእናትና አባቷ ያለመስማማት እንደሆነ እያሰበ ድንገት እናቲቱ ሳታስበው በሩን ቆረቆረችና ምንድን ነው የሚለው ይህ ሰውዬ የታባቱን ያለው ምንድን ነው እያለች ስትጠይቀው ማን ነው ያለሽ? ምንድን ነው የተፈጠረው ነገር? እናቴ ተረጋጊ ብሎ እናቱን አረጋጋት። አባትህ ነዋ ከሱ ሌላ ማን ለዚህ ቤት የሚረብሽ ሰው አለ ብላ ነገረችው። በቃ ይዞሽ እኔ አረጋጋዋለሁ አንቺ ተረጋጊ ብሎ እያአላትና እሷን ካረጋጋት በኋላ ወደ ሳሎን ሄደና ሶፋው ላይ ጋደም ብሎ አሁንም መልሶ የሁለቱ አለመታረቅ አስጨንቆት እየተብሰለሰለ እያሰላሰለ አደይ ከኋላ ነበረችና ውሃ ላቀብልህ እንዴ ባርኮት ውሃ ልስጥህ ስትለው እንዴ አደይ ነበርሽ እንዴ አላየሁሽም እኮ እሺ ስጭኝ ውሃ ጠምቶኛል በማለት ውሃውን ትሰጠዋለች። ውሃ እንዳስፈለገኝ በምን አወቅሽ ግን ብሎ ጠየቃት። አይ ውሃ ጥሩ ነው ሲሉ ስለሰማሁኝ ነው ብላ አለችው። አመሰግናለሁ ብድር መላሽ አድርገኝ ብሎ ያንን ውሃ ተቀበላትና እሷም ወጣ ስትል አደይ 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 እስኪ ነይ ተጫጭኖኛል ቡና ወይንም ሻይ አፍሊልኝ በማለት ያንን ሻይና ቡና ያዘዛትን ለማፍላት ሄዳ መለስ ስትል ያቺ ፍቅር ተብዬዋ ረባሽየዋ ላይ ትመጣለች። እበሩ ጋር ትይዛትና ገልመጥ ታደርጋታለች። ሀይ ሀይ እህቱ መጣሽ እንዴ እህትየው ሳስብሽ ነበረ የመጣሹ ነይሲ ተቀመጪ በማለት ከእሷ ጋር እያወራ ነበረ። ለምን ፈለግከኝ? ስለምን አስበህ ነው በማለት አለችው። እሱ ግን ምንድን ነው በዛ ሰዓት ያሰበው ጎረቤትም ሳይቀር እናቱም እያለች አሁንም መልሶ እናትና አባቱን ለማስማማት ነበረ ያሰበውና የሆነ በጨዋታ ጨዋታ እየተጨዋወቱ ዛሬ ምላስ አውጥተሻል እንዴት ነው በማለት ሁሉ እየጠየቃት አይ ዛሬ የበላሁት ቁርስ ላይ ሰንበር ጣል አድርገውበታል በማለት መለሰችለት ማለት ነው። በጣም ጨዋታ ጨምረሻል ኧረ እባክሽ ብሎ አላት። በዚህ መካከል ቡናው ደረሰና ለእናቲቱና ለባርኮት ብቻ ሰጠች ሰራተኛዋ አደይ። አንቺ አንቺ ቡናው ደርሶ ከሆነ ቡናውን ስጭኝና ልሄድ በማለት ገልመጥ አድርጋ ሰራተኛዋን ስትጠራ እናቲቱ በቁጣ አይኗ አየት አደረገች፣ ወንድየውም እንደዚያ። ስለዚህ በዛ መካከል ቡናው እየፈላ እናወራለን በማለት ለሰራተኛዋ ለፍቅር ሲጠይቃት ፍቅር ሀሜት ነው እንዲህ ቡና እየጠጣን የምናወራው ብላ አለችው። እናቲቱ መጣችን። እናቲቱ ስትመጣ እንደዚህ ተሰብስባችሁ ሳያችሁ ነው እኔ ደስ የሚለኝ በማለት አለች። ያን ቡና ስትሰጣቸው አስፈላጊ ሰዓት ላይ ቡናውን ሰተሽኝ እንዴት አወቅሽ ብላ ለእናቲቱ ለሰራተኛዋ ስትመልስላት አደይ ምንድን ነው ያለችው? አይ እኔ ቡና አፍሊልኝ ብዬ ነግሬያት ነበረ አንቺ መንጣትሽን እንኳን አታውቅም ብሎ አለ ማለት ነው። አደይ ምንድን ነው ያለችው? አይ እኔ ቡናውን ያፈላሁት እሱ አዞኝ ነው እንጂ በዚህ ሰዓት ትመጫለሽ ብዬ አላወቅኩም ነበር ብላ ለአሰሪዋ ተናገረች። ከዛ እኔ ምልሽ እነኛ የድሮ ጎረቤቶቻችን እያለ እያወራ በመካከል ደግሞ ይህ ቡና የሀሜት ነው እንዳትል ፍቅር እያለ ወደ እህቱ እየተሳሳቀ ነበረ። ምንድን ነው የዛሬው ጉባኤ እያለችው እናቲቱም ማለት ነው። የዛሬ ጉባኤ በዛሬው ጉባኤ ላይ የሚሰጡት ሀሳብ ወይዘሮ ፍቅር ናቸው እያለች ልጅ የልጅቷን ወደ ልጅቷ ጠቀስ እያደረገች ነበርና ልጁም እንደዛው እየሳቀ ነበረ። በዛ መካከል ስለምንድን ነው ስብሰባው ወይንም ስለምንድን ነው ጉባኤው እያለች እናቲቱ ስትነግረው ስለ እርቅ እንደሆነ ሲናገር ስለዚህ ነገር ዳግመኛ እንዳታነሳ ብዬ አላልኩም ወይ በማለት ስትቆጣ ለእኔም ትራንስፖርቴን ስጡኝና የመሄጅና የመንጫዬን ልሄድ ብላ አለችው። ከዛ በፊት ምንድን ነው እያለችው ቶሎ ቡናውን አፍጥኚውና ስጭኝ ብላ ስትላት ምን አቸኮለሽ ገና ሁለተኛውና ሶስተኛው አለ ብላ እናቲቱ ስትል ለምን አይሆንም 70ና 80 ብላ ለእናቲቱ መለሰችላት። መጨረሻ ላይ እኔ የመሄጃና የመንጬን ስጭኝና ልሄደ በማለት ቁንድፍድፍ ስትል እናቲቱ አይ ብላ ቆጣ አለች። ልጁም እንደዛው ተዛ ተመነቃቅራ ስትሄድ ተቆጥታ ማለቴ ነው። አየሃት አንተ ይህንን ነገር ባትቆሰቁስ የእሷም ጸባይ እያወቅከው እንደዚህ ነው ብላ ለልጇ መለሰችለት ማለት ነው። ያች ልጅ ምንድን ነው እያደረገችው ሄዳ ተቆጥታ እንደተቀመጠች አደይ እንትጠራትና ለምንድን ነው ልብሴን ያላጠብሽልኝ? ዛሬ ልብስ አጥበሻል አይደለም እንዴ ስትላት፣ አዎ አጥቤያለሁ። ታዲያ የኔ ልብስ መርጠሽ ለምንድን ነው ያላጠብሽው? በማለት ለሰራተኛዋ ነገር ፈልጋ ትላታለች። እሷ ግን አጥባላታለች። ተዛ እናቲቱ መታ ምንድን ነው ብላ ለልጇ ስትነግራት እማዬ አየሽልኝ ዛሬ እኮ ሰራተኛሽ ወይንም ሰራተኛችን ልብስ አጥባለች አይደለ? አዎ አጥባለች። ታዲያ ለምንድን ነው የኔ ልብስ አላጠበችልኝ? በማለት ስትነግራት አደይ ተጠራችና ሰራተኛዋ ስትመጣ አደይ ለምንድን ነው ልብሱን ያላጠብሽላት የፍቅርን በማለት እናቲቱ ስትነገር አረ እኔ አጥቤላታለሁ አንቺ መቼ አጠብሽልኝ ስትላት አንድ ነዋ ያም የለበሽው ነው ስትላት እና ለአንድ ልብስ ነው እንዴ ይህንን ያህል የምትጮሂባት ብላ አረ ፍቅር ታይ ግን ብላ ለፍቅር ምላሽ ሰጠቻት ማለት ነው እናቲቱ። ከዛ ባርኮት መጣ። ባርኮት ምሳ ልስጥ ስትለው አዎ አደይ አቅርቢኝ ይላታል። ከዛ ደግሞ ቆየት ትልና ለፍቅር እንደዛ ተነጋግረው አላኮረፈችን። ይችሊ ምን ሆና ነው እስቲ ምሳ ትፈልግ እንደሆነ ልስጣት በማለት ሄዳ ስትጠይቃት ፍቅር ምሳ ላቅርብልሽ እንደ ስትላት ዝም፣ ፍቅር ምሳ ላቅርብልሽ እንደ ስትላት አልፈልግም አላልኩሽም እንዴ ብላ በቁጣ መለሰችላት። እሺ ብላ ወደ ኪችኗ ስትሄድ ምግብ እየሰራች ድንገት ትገባና አንቺ አንቺ በዛ በቁጣ ማለት ነው ስጠራሽ ለምንድን ነው ያልሰማሽው ብላ እያለቻት አይ አልሰማሁሽም ስትላት ነይ ቪዲዮ የቲክቶክ ቪዲዮ እየቀረጽሽ መስሎኝ ነው ስትል ነይ እንዲያውም ነይ አንድ ቪዲዮ ልስራብሽ ብላ ትላታለች። ከዛ እናቲቱ ምንድን ነው የምትጨቃጨቁት? ምንድን ነው የተፈጠረው ብላ ወደዛ ስትገባ ስጠራት መቼ ትሰማኛለች ብላ ተቆናደፈ። እንዴ ከ class ሽ እኮ አትሰማሽም፣ ከአንቺ class እዚህ ድረስ ጥሪ አይሰማም ብላ ለልጇ ስትነግራት ልጇ ተቆናድፋ ወጣች። አደይም በቃ ስታወራ እንዴ አደይ ለብቻሽ ታወሪያለሽ እንዴ ብላ ሴትየዋ ነገረቻት። አይ አላወራም እኮ ብላ መለሰችላት። ያም ሆነና እናቲቱ ይህንን አመልና ጸባይዋን እያወቀች ደረጁ ላይ ቁጭ ብላ የልብ ልብ ሰጠሃት፣ ይኸው ልጅቷን አበላሸሃት እያለች ያንን የባሏን ፎቶ እያየች አደይን ትጠራትና ለአደይ ትነግራታለች። ከዚያ የሆነ እንደሚያማት እየነገረቻት ለምን ጸበልና ሆስፒታል አልወሰሻትም በማለት ስትነግራት አረ እኔ ሞክሬያለሁ ያልሞከርኩት ነገር የለም እያለች ከኋላ ቆማ ነበር። ከዛ በፊት ሙዚቃ ከፍታ እየጨፈረች ነበረና ከ125 ከምታመጪ ለምን ትምህርትሽን አታጠኒም ብላ ስልኩን ነጥቃ ታስቀምጣት ነበርና ሰራተኛዋና እናቲቱ እያወሩ ስታይ ከኋላቸው ድንገት ቆማ ስልኬን ለምን ነጠቅሽኝ? ስልኬን አንጪ በማለት እናቲቱን እያወራች ሁለቱ እያወሩ አሰሪና አደይና አሰሪዋ ማለት ነው አይ እኔ እንትን ውስጥ መሳቢያ ውስጥ አለልሽ ስልክሽ በማለት ለልጇ መለሰችላት። እኔ እምልሽ አደይ ትላንትና ያወራሽኝን ነገር አልጨረሽልኝም በማለት ያን የአደይን የህይወት ታሪኳን ስለ ገጠር ቆይታ ስላልጨረሰችላት እሱን ልታወራላት ያለችውን እንደጀመረች በተወሰነ እንዳወሩ የመለሱና ወደ ቤት ይገባሉ ማለት ነው። ደረጃ ላይ ቁጭ ብለው ነበር እያወሩ ያሉት። ያቺ ፍቅር ተብዬዋ አሁን በድጋሚ ነገር እየፈለገች ነበርና ምንም ነገር አትላትም። ያው ምግብም እያበሰለች ነበር። እንግዲህ ባርኮት አሁን በድጋሜ ምን እያሰበ ነው? አሁንም በድጋሜ ተስፋ አልቆረጠም እነሱን ለማስታረቅ ማለት ነው። እናቲቱ ግን እናቴም አትሸነፍም፣ እምቢ ማለት አትፈልግም። ምን ይሻለኛል እያለ ስራ ለመፈለግ ወደ ውጭ ይወጣል። ከስራ ሲመጣ ምንድን ነው እንግዲህ ያለው ለእናቱ ያዋያት አንድ ነገር አለ። እሷም እሺ ብለው ተቀብለዋለች። ስራ መፈለግ እንዳለበት ነው። ስለዚህ ያንን ስራ ፈልጎ ይመጣል። አደይ በባለፈው ቪዲዮ ላይ ሊነግራት የፈለገ ነገር ነበረና ያልነገረችው ነበር። ለምን በቃ የሆነ tension ሆነችና አልጨረሰችለትም። እክላሷ ሌሊት ይሄድና አጠገቧ ቁጭ እንዳለ ለምንድን ነው በዚህ ሰዓት የመጣኸው? እነ እትዬ እንዳሉ በቀን እናወራለን እነሱ ፊት አሁን ከዚህ ሄድ በማለት ትነግረዋለች። አይ እኔ ሰው ለለበት ነው ይህንን ነገር ላወራሽ የምፈልገው እያለ እሷ ተርበተበተች፣ ፈራች። ኮስተር ብሎ እኔ እንደምታስቡ ስድ ሰው አይደለሁም። እኔ ያልኩሽ ያንን በቀደም ልታወሪኝ ያልሽውን ስለ ራስሽ ሕይወት እንድትነግሪ ነው የፈለግኩት በማለት ኮስተር ሲላት፣ አስደነገጥከኝ እኮ ስትኮሳተርና ስትቆጣ ታስፈራለህ በማለት ለሱ ስትለው አደይን እናቲቱ ጠራቻት። ሰራተኛዋ ፍቅር ክፍል ልታሰናዳ ስትሄድ ምን ትሰሪያለሽ እኔ class ስትላት ላነጥፍልሽ ነው መኝታ class ሽን አልጋሽን ብላ ስትላት ምንም ያነሳሽው ነገር የለም አለቻት። እኔ ምን አነሳለሁ ከአንቺ class እያለቻት እሷ ግን አደናቀፈቻት እና ጣለቻት። ሰራተኛዋ ወደቀች፣ ደነገጠች። ባርኮትም ድንገት ገባና ማነው እንደዚህ ያደረገሽ ብሎ በጣም ተቆጣ። አንቺ ነሽ ፍቅር ገፍትረሽ ጥለሻት ነው አይደለ? ስለ እኔ እኮ አይደለሁም በማለት እያወራች ድንገት ሁለተኛ ይህንን ነገር እንደዚህ ብታደርጊ እመንያት ብሎ አስጠንቅቋት ይሄድና አደይ ምንም አልሆንሽም አይደለ አይዞሽ እራስሽን ጠብቂ ብሎ አደይን ይመክራታል። ምንድን ነው ያለችው ፍቅር አይ እኔም በቃ እህቱ ላይ እንደዚህ ጮኸብኝ ማለት ነው አይደለ ለዚች ለአንድ ሰራተኛ ገረድ ብላ አወራች። በጣም ተናደደች ማለት ነው። ምክንያቱም ለሰራተኛዋ ለምን ሆነ ብላ። ባርኮትም ምንድን ነው ያለው ወደ ስራ ሄዶ እንግዲህ ሱቅ እፈልጋለሁ ብሏት ነበረና ሱቅ መስሪያ ቦታ የዛ ጠይቆ ሲመጣ ዛሬ ድክምክም ብሎኛል ብሎ አላት። ምን ነው አደከመ? በሰላም ነው ወይ? ምግብስ በልተሃል ወይ ብላ ስትጠይቀው አዎ በልቻለሁ ግን ደክሞኛል ብሎ አላትና ያ የእንትኑ ነገር እንደተሳካለት የስራ ቦታው ሱቁ ማለት ነው። ተጨማሪ መስራት እንደፈለገ ነው ሱቁ የተገኘው። ያ ስራ ደግሞ በአባቱ በኩል ነው። ስለዚህ ይህን ሲነግራት ሴትዮዋ ተናደደች። ቡናውን ቅጂልኝ ልጠጣ፣ አለበለዚያ ልጄ አይደለህም አይን ማየት አልፈልግም በአባትህ በኩል ከመጣ እያለችው ቪዲዮ ተጠናቀቀ። ታረቂ ስንልሽ እምቢ ብላችኋን ታዲያ በእናንተ ጉዳይ ምንድናድርግ ብሎ ልጁ ለእናቱ መለሰ። በቀ።